بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على نبينا محمد وعلى آله وصحبه. السلام عليكم ورحمة الله وبركاته። የተከበራችሁ የቢላል ልጆች እንደምን አላችሁልኝ? የሰላም ናችሁ? እነሆ በሁለተኛ ክፍሌ ወይም በሌላው ክፍል ዛሬ ከሸኻችን ከሸኽ ሰይድ ኸያር ጋር አብረን መተናል። ባለፈው ስለ ቢላል አነሳስ እያወራናችሁና ስለ አካባቢ ትኩረት መስጠት እየተነጋገርን ነበረ። በዋናነት ዛሬ ደግሞ የምናነሳቸው ምናልባት ቢላል ምንድን ነው ዋና ዋና ዓላማዎቹ፣ ምንድን ነው እየሰራ ያለው፣ መጠኑ ምን ያህል ነው የሚለውን size ኡን ልናሳያችሁ እንፈልጋለን። ዛሬ ምናልባት ለእናንተ በበርካታው የምንሰጣችሁ ይኖራሉ። በትንሹ ሲሆን ሚዲያ ላይ፣ በትልቁ ደግሞ ወደ office ኣችን ወደ ቢሮአችን ስትመጡ ደግሞ ብዙ የምንነግራችሁ ነገሮች ይኖራሉና እስኪ የቢላል ዋና ዋና ዓላማዎች ላይ ከሸኻችን ጋር እናወራ። በተለይም ሁለት ዓላማዎች አሉ። የግንባታ ዓላማና የትምህርት ዓላማ፣ ሰውን መገንባትና ህንፃ መገንባት በዋናነት አካባቢ ላይ ያሉ ስለሆኑ እነሱን መሰረት አድርገን የምናወራ ይሆናል። ሸኻችን ጋር አብሬ ነኝ። ሸኻችን أهلا وسهلا።
حياكم الله وبياكم። بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ቢላል እንግዲህ ዓላማው ግልጽ ነው። መነሻው ላይ ያስቀመጥነው ነገር አለ። ሆኖም እዚህ ላይ ግልጽ የሆነ ሀደፍ፣ ግልጽ የሆነ ግብ ሲያስቀምጥ በተደሩጅ በ step መድረስ ያለበትን እንትኖች አቅዶ በግልጽ የሚሄድ ተቋም ነው። በተለይ አሁን ከደረስንበት ደረጃ አንጻር ተቋማዊ አሰራርን ለመልመድ፣ አሰራራችንን ለማዘመን፣ ይዘን የተነሳናቸውን እቅዶች እንትን ለማለት የ5 ዓመት strategic እቅድ ነድፈን ስራ ጀምረናል። ከዚያ በፊት አጀማመራችን ምን ይመስል ነበረ የሚለውን እንዳመሰራረት ያው ቦታው የአባባ ሸህ ሁሴን ቦታ እንደሆነ እንትን ብለናል። አንዱ የግንባታ ዘርፍ ነው። ሌላው የትምህርት ዘርፍ ነው። ሶስተኛው ማህበራዊ ዘርፍ ነው። በተለይ የግንባታ ዘርፉ ላይ ስንመጣ የመጀመሪያ ስራው ቦታውን ከማጽዳት ይጀምር ነበረ። ቦታው ተራራማ ቦታ ነው። ወንድሞችና እህቶችን ካስተባበርን በኋላ፣ መሰረት ከጣልን በኋላ ዲዛይን አሰራን። ያ ዲዛይን ደግሞ መጀመሪያው ሐለቃ ላይ እንዳነሳሁት ትልቁ ነገር እኛ አካባቢ የመድረሳ፣ የመርከዝ፣ የኮሌጅ ክፍተት አለ፣ ችግር አለ። የተሕፊዝ ማዕከል ያለው፣ ኮሌጅ የሴቶችም የወንዶች ያለው፣ መስጂድ ያለው፣ የወቅፍ ቦታ 900 ካሬ ቦታ ላይ የሚያርፍ አስፋልት ዳር ያለው፣ ሙስተውሰፍ ክሊኒክ ያለው፣ የዚህን ዲዛይን አሰርተን ወደ ስራ ገባን። ተራራውን የመቁረጥ ስራ እየሰራን የቀጠልንበት ሁኔታ ነው ያለው። ይህንን ስንሰራ ግን ሌሎችን ጥቃቅን ግንባታዎችን አልተውንም። ዋናው ዓላማችን ይህንን ስንገነባ እውቀትን ማስፋት፣ እውቀትን ማስረጥ፣ ትውልድን ማነጽ፣ ዑለማዎችን መተካት፣ አስምሩልኝ እዚህ ላይ፣ ዒልምን ማስፋትና ማስቀጠል እንደመሆኑ ግንባታ ተገንብቶ እስከሚጨረስ መጠበቅ የለብንም የሚል የጠነከረ አቋም ይዘን ተነሳን። በመሰረቱ ዲን ዋጋ መክፈል ነው፣ ተድሕያ ነው፣ ትዕግስት ነው፣ ጽናት ነውና እዛ ላይ ለዚህ ደግሞ የሚሆኑ ወንድሞችን አላህ مثل الأخ ሰዒድ زاده الله ሰጠን። ቦታው ላይ እሱ ወረደ። ከዚህ አንጻር ይህንን ግንባታውን ተራራውን ከማስቆረጥ ጎን በጎን የመጀመሪያ ስራ የጀመርነው መስጂድ ሰላም ላይ ሼድ ቆርቆሮ በቆርቆሮ ተሰርቶ ነዘር ቁርአን እንዲቀራ የቁርአን ዘመቻ ነው የተጀመረው። ስለዚህ እዛ ጋር የመጀመሪያዋ ሼድ ተሰራች። ላይ ደግሞ ቢላል ቁጥር 1 ላይ የድንበር ችግር ሲከሰት ሌላ ቦታ ስናገኝ ደግሞ በአንድ ጀንበር 15,000 ካሬ ቦታ ታጠረ። እሱም ደግሞ ግንባታ ሌላ ይፈልጋል። መስጂድ በአንድ ቀን በሼድ ተሰራ። ላይኛው ቢላል ላይ ቁርአን አሁን ሒፍዝ ያኸተሙ ልጆች እንትን ያሉበትን ሌላው ሼድ ተሰራ። እዛ ላይ ቁርአን ተጀመረ ማለት ነው። ታችኛው መስጂድ ጁሙዓም ጀማዓም ተጀመረ። እንደገናም ደግሞ ሌላው ግንባታ ሌላ የመምህራን የማድቤትና እንደገና ደግሞ የልጆች ማደሪያ library ይህን የያዘ ደግሞ ሌላ ሼድ ተሰራ። ስለዚህ ዋናውን ግንባታ እያስኬድ ጎን ለጎን ደግሞ እነዚህን አምስት አካባቢ ሼዶችን በመስራት የቁርአን ችግኝ ወይንም ደግሞ ገርሱል ቁርአን በሚል ስራ የተጀመረበት ሁኔታ ነው ያለው። ስለዚህ ግንባታው ይህን ይመስላል። ሌላው የትምህርቱ ጉዳይ ነው። የትምህርቱ ጉዳይ ከነዘር፣ ተሕፊዝ፣ ከዚያ ደግሞ ኮሌጅ። የእኛ አካባቢ መድረሳ የቢላል አንዱ ለየት የሚያደርገው አሁን ላይ 130 ሚሊዮን ነው ኢትዮጵያ ሕዝብ ተብሎ ይገመታል። ከዚያ ውስጥ ግማሹ ሙስሊም ነው ነው የሚባለው። 60 ሚሊዮንን የሚመጥን ሐፊዝ ኢትዮጵያ ላይ ባይኖርም ከድሮ የተሻለ የሒፍዝ ማዕከሎች አሉ። ነገር ግን ሐፊዞች ሐፍዘው እየወጡ እየባከኑ ያለበት ሁኔታ ስላለ ጥራትን ትኩረት አድርገን እነሱን የሚቀበል፣ እነሱን የሚመግብ ሌላ ኮሌጅ አዘጋጅተን ነው የጠበቅነውና በቅብብሎሽ ነዘር አለ፣ ሒፍዝ አለ፣ ኮሌጅ አለ። ከዚያ በኋላ እንግዲህ አሕካምን የሚያውቁ፣ ቋንቋን አረብኛ ቋንቋን የሚያውቁ፣ ተፍሲር የሚያውቁ፣ ቢመለሱ ማህበረሰባቸውን የሚያገለግሉ እነዚህ አይነት ሰዎችን የሚያፈራ ተቋም፣ ከዚያ ካለፉ ወደ ትልቅ ተቋም ወደ ዩኒቨርሲቲዎች ኢልቲሐቅ እንዲሆኑ የሚያበቃቸው ተቋም በመስራት እነዚህን ነገሮች ነው የጀመርነው። በማህበራዊ ዘርፉም የተለያዩ የተሰሩ ስራዎች አሉ። እነሱን ቀጥዬ የምመጣበት ሲሆን ኡስታዝ ሰዒድ በዚህ ዙሪያ የሚጨምረው ነገር ካለ አድምጠን ብንመለስ የተሻለ ይመስለኛል።
ጀዛኩሙላህ ኸይረን። ያው ትንሽ ተናገሩ ብዬ ነው ጨምረው። ምናልባት እዚህ ላይ እንደተባለው ቢላልን ስንጀምር በጣም አካባቢያዊ አገልግሎት ነበረው። እውነት ለመናገር በተለይም ይሄ የማህበረሰቡ መስተጋብር፣ የማህበረሰብ ተለያይቶ የነበረው ወደ አንድ መምጣት ይቻላል የሚል መንፈስ፣ በሩቅ የነበረውን ቀርቦ ማየት እንደሚቻል ቢላል በአካባቢው ላይ በተጨባጭ ያስመሰከረበት ሁኔታ ነው። ይህንንም ደግሞ ኢንሻአላህ እንደ ዓላማ አድርገ ነው ቆርጠንበት ወስነ ነው ዱንያዊ ወይም ምድራዊ ህይወት ለመግዛት ሳይሆን ሰማያዊ አኼራዊ ጀነታዊ ህይወትን ለመግዛት በጣም በርካታ ወንድሞችና እህቶች አስበንበት ነው መጀመሪያ የሚገባ ነውና ኢንሻአላሁ ተዓላ አሁንም ግቡን ይመታል። ግን በዋናነት ግንባታ ሲታሰብ እዚህ ሚዲያው ላይ እንደምናወራው አይደለም። ምናልባት በርካታ ወንድሞች አፍሪካ ቲቪ ላይ እያለሁ እንደው ይሄ ዳዕዋ መሬት ቢወርድ ምናምን በርካታ comment ኦች ነበሩ በነገራችን ላይ። እና መሬት ስንወርድ ግን እንደዛ አይደለም። እንደ አፋይ ቀና ቡተና ነው ነገሩ የሚሆነው ቤተሰቦቻችን እንደሚሉት ማለት ነው። እና እዛ መሬት ላይ ያሉትን challenge ኦች ተሻግሮ ዛሬ ቢላል በዘንድሮ ዓመት ሐፊዞችን እዛ ህንፃ ውስጥ ያስገባል። የህንፃው ህይወታችን ጉዞ እንዳለ ሆኖ አሊፍ ብለን ጀምረን፣ አሊፍ ባታታጅን ብለን ጀምረን ዛሬ ወሊላሂ ልሐምድ ኮሌጅ ማዕሀድ የሚባለው ላይ ደርሰናል። እዚህ ላይ በቀላሉ አይደረስም። ምናልባት በርካታ የኛው ቤተሰቦች ራሱ የቢላል አባላት የሆኑ ራሱ ይሄን ላያውቅ ይችላሉ። በርካታውን ጉዳይ የማንነግራቸው ብዙውን ነገር ከነገርናቸው አይችሉትም ወይም የሐሳብ inflation ብዛት ግሽበት እንዳይመጣ በሚል በርካታውን መሬት ላይ መሬት ያለው ተጨባጭ እንድንሰራው እያስገደደን ወዲያው እቅድ ያውጥተን ያጭርና የረጅም ብለን እየሰራናቸው ነው። ለምሳሌ የሒፍዝን የተማሪዎችን መመረቅ ላይ አብዛኛው ሰው አየ እንጂ ብዙ ከዛ በፊት አልነበረም። ያልተናገርንበት በርካታ ምክንያት ስላለ ነው። የአንዱን ትኩረት ወደ ሌላ ትኩረት እንዳይወስደው በማድረግ ነው። ግን አሁን ቢላል ከ center ነት መጀመሪያ ቢላል መድረሳ ብለን የተነሳ ነው። ከዛ center ሆነ። አሁን እንደውም foundation ሆኗል። Foundation ኑን ያው በቅርቡ announce በጣም እያደረግነው ስለምሄድን ኢንሻአላሁ ተዓላ። ስለዚህ ቢላል እዛ አካባቢ ላይ በዋናነት የህንፃ ግንባታ አለ። ህንፃ መገንባት ግድ ነው። ማህበረሰቡ የሚጠቀምበት ቅድም አንተ የዘረዘርኳቸውን ዘመኑን የሚመጥን፣ ዘመኑን የሚያማክል፣ አካባቢውን ሊመጥን የሚችል፣ በተለይ እንደ ወሎ እንደኛ አካባቢ በእውነት ለመናገር በዚህ ረገድ በዚህ ልክ ቻሌንጅን ተቋቁሞ በተለይም ሰሜኑ አሁን ባለበት ሁኔታ ላይ የተጓዘ መርከዝ የለም። እኛ ግን ይህንን ሰራን ብለን እውነት ለመናገር በጠራራ ቀዝቃዛ ውሃ እንደጠጣ ያው የለፋነውን ልፋት እንደዛ ነው የምንቆጥረው። አልጠገብንም፣ አሁንም አልረካንም፣ ብዙ እንሰራለንና ኢንሻአላሁ ተዓላ። ስለዚህ አሁን አንደኛው ግንባታ ሲሆን ሁለተኛው ትምህርቱ ላይ እዚህ ደረጃ ላይ መድረስ አሁንም በወንድሞች ትብብር ነው። የዚህ ላይ የምንረዳው challenge ከመኖሩ ጋር በጣም ከባባድ ሰዎች አሉ ከላላ ማለት ነው። እዛ አካባቢ የሚተባበር ህዝብ አለ ማለት ነው። ከውጭም የሚተባበር ህዝብ አለ ማለት ነው። ዓለም ላይ አንድ እጅ የሆኑ እጆች አሉ ማለት ነውና ለዋናው ዓላማችን ሁላችንም በአንድ እጅ ተያይዘን እንድንቀጥል ተመሳሳይና የጋራ ዓላማዎች ካሉን በእርግጠኝነት እንመታለን። አሁንም የቢላል በነገራችን ላይ የየዓመቱ እቅዶች አሉ። በተለይ ዘንድሮ ዓመት ላይ 5 ዓመት ሆኖናል። ዘንድሮ የቀጣዩን 5 ዓመት ስትራቴጂ ሰባት ምሁራኖች ባንድ ሆነው ያጸደቁት ያወጡት strategic plan አለ። ከዛ የ2016 derive ተደርጎ ከዛ የወጡ እቅድ አለ። አሁንም ለ2017 የምናወራው እንደውም ኢንሻአላህ አላህ ፈቃዱ ከሆነ በ online meeting ራሱ የምናደርግበት እድል ይፈጠራል። እቅዶቻችንን announce የምናደርግበትና አካባቢያችን ለማንጣት፣ ለማስተማር፣ ህዝቡን ለመቀየር እነዚህን challenge ኦች አልፎ ለመሄድ እንደነ ሸኽ ሰይድ ያሉ እንደነ ሸኽ ሰይዶች ትልልቅ ዑለሞች አካባቢ ብሎ የሚሄድ ሰው አሁንም ተጨማሪ ያስፈልገናልና ምናልባት እነ ሸኽ ሰይድ ኸያርን ያፈራችው ከላላ ናት። እነ ሸህ መሐመድ ሐሚድን ያፈራችው ትናንትና እሷ ናት። ትልልቅ የሚባሉ እነ ሸህ መሐመድ ያሊ አደምን ያፈራችው እሷ ናት። አሁን እኛ እዛ በዋናነት ትልቁ ዓላማችን ዋናው የቢላል ዓላማ ይቻላል የሚልን ዳግም ማስተማር ነው፣ ዳግም ማሳየት ነው። ለዓለም ህዝብ የበቁ ሰዎችን ትናንት እንዲያተረፍን እንዲያወጣን ዛሬ እንችላለን። ትናንት እኮ የኔ አባት ቀላቢ ነበረ።
እኔስ ነፍስ እስከማውቅ ድረስ ደረሶች ቀላቢዎች ነበሩ። እነዛን ደረሶች አባቴ የሚቀልባቸው ነው ዛሬ ለዓለም የተረፉትና ማን የኔ ገበሬው አባቴ፣ የኔ ገበሬው እያረሰ የቀለበው አባቴ ነው ለትናንትና ወይም መሰል ወንድሞች ቤተሰቦች ናቸውና ዛሬ ደግሞ እኛ ዓለምን ተቀላቅለናል። Globalization መጥቷል። አንድ መንደር ነን። በቀላሉ መገናኘት የምንችል ሰዎች የነዛን ያክል ማፍራት መቻል አለበት። ከቻልን ከፍ ዩኒቨርሲቲ መምጣት አለበት። መወራት ያለበት በዛ level ነውና አላማችን ሰዎች ማብቃት፣ ሰዎችን ይቻላል ብለን ማድረስ ነውና በዚያ ልክ እስኪ የምትጨምሩትም ካለ እርስዎም እንኳን ብንወስድ አሁን ያሉበት ዶክቶራ PhD ውን እያጠኑ ነው ሼክ ሰይድ ኺያር ያሉት። ሐቂቃ አላህ ለሚወደው የመጡት ከየትም አልመጡም፣ ከላላ ናት ያፈራቻቸው። ባለውለታ ናቸው። ውለታውን ለመክፈል ግን PhD ይዣለሁ ብለው እዛ አይቀመጡም፣ ይንከራተታሉ፣ ይሄዳሉ፣ ይመጣሉ። ተመሳሳይ እነ ዶክተር ሙሐመድ ሰዒድ፣ ኢንጂነር እና ኢንጂነር ሰሚራ በርካቶች በቅርብም በሩቅም ሆነው ውለታ የአካባቢያቸውን እየመለሱ ያሉ ሰዎች ክንዳችንን አንድ እንድናደርግ እሱም ተጨማሪ መልእክት ካለ أهلا وسهلا ብያለሁ።
جيد። ሲጀመር እኛ ታሪክ አውሪዎች ሳይሆን ታሪክ ሰሪዎች መሆን አለብን إن شاء الله تعالى። እውነት ነው፣ ካላላ ታሪክ ነበራት። ብዙ ዑለማዎች፣ ብዙ ምሁሮች አፍርተዋል። ሁልጊዜ ታሪክ እየመላለስን የምንኖር ሰዎች መሆን የለብንም። የምንጀምረው የጀመርነው የምንቀጥልበትም ይቻላል በሚል መሆን አለበት። ከዚህ አንጻር ይሄ ጅምር ጥሩ ጅምር ነው፣ ግን ጅምር እንጂ እንትኑ አይደለም። የምንችለውን ያክል ግን ከእያንዳንዳችን ይጠበቃል። ይሄ ነገር እዚህ እንዲደርስ ቦታው ላይ ሆነው የሚሰሩ፣ በተለያየ ከተማ ያሉ፣ በውጭ ያሉ፣ በእውቀታቸው፣ በሙያቸው፣ በገንዘባቸው፣ በጉልበታቸው ያገዙ እናም እያገዙ ያሉ ወንድሞች ስላሉ ነው ከአላህ ስብሓነሁ ወተዓላ ችሮታ በኋላ እዚህ የተደረሰው። አሁንም ጉዞው ረዥም ነው። ረጅም ነፈስ ይፈልጋል። የተያዘው ዓላማ ጋያው ግቡ የአላህ ጀነት ነው። ዑለማዎችን መተካት የሚለው ነገር ባፍ ላይ እንደምንለው በምላስ እንደምናወራው የሚቀል ነገር አይደለም። ይህንን ለዚህ ባለቤት መሆን ለዚህ መታደል እድለኝነት ነው፣ ምንም ሸክ የለውም። አላህ ስብሓነሁ ወተዓላ የወፈቃችሁ ሰዎች አላህን ልታመሰግኑ ይገባል። አላህ ይጨምርላችሁ። የዚህ አካል የዚህ አባል ያልሆናችሁ ያልተካተታችሁ ወንድሞችና እህቶች ካላችሁ ደግሞ ሳይረፍድ ዛሬ የዚህ ታሪካዊ ስራ ባለቤት ልትሆኑ ይገባል። እኛ እዚህ ጋር የሚጠብቁን ብዙ ነገሮች አሉ። እንደምታውቁት ብዙዎቻችሁ የምታውቁት የማታውቁትም ልታውቁት ይገባልና ግንባታው የመርከዙ ብቻ ከዚያ ሁላንትን ተጀምሯል። ይሄ ሁሉ ግን በዚች በምናደርጋት በአካባቢ ሰዎች አላህ በረካ አድርጓት እዛ ላይ ዋጋ በሚከፍሉ ሰዎች በጉልበታቸውን በለፉ ሰዎች የተሰራ ነው። ወደፊት የምንሰራው ግን ከዚህ ከፍ ያለ ነው። በተለይ ቢላል አሁን ባሰበው ደረጃ ቁርአን ሒፍዝ ብቻ አይደለም። ቁርአን ሒፍዝ ያስሐፍዛል፣ ትክክል ነው። ቂራአት አልዓሽር ኢንሻ አላሁ ተዓላ እዛ ጋ ይቀራል። ኮሌጃችን የ5 ዓመት እቅድ አለ፣ publicize እናደርገዋለን፣ እናንተ ይደርሳል ብለናል። ከዚያ ባለፈ ግን 2025 ላይ ቢያንስ ቢያንስ በምስራቅ አፍሪካ ከግንባር ቀደም ኢስላማዊ ዩኒቨርሲቲዎች እንዲሆን ነው ያሰብነው። አላህ ስብሓነሁ ወተዓላ በችሮታው ያሳካዋል። ይሄ ምን ይፈልጋል? አንደኛ ይቻላልን ያስፈልጋል። ያንን እንተካለን ስንል አስሉን ያልተወ ዘመናዊነቱን የጠበቀ ዘመኑ በደረሰበት ልክ ምናልባትም ከላላ ቢላል የከላላ አካባቢ ሰዎች ብቻ ሳይሆን የዓለም ቂብለተል ዑለማ እንድትሆን ታስቦ እየተሰራ ስለሆነ እዚህ ላይ የሚቻለውን ሁሉ ለማድረግ ሁላችሁንም ለመጋበዝ እወዳለሁ። አላህ ለዚህ ሰበብ የሆኑትን ቀደምት አባቶቻችንን አላህ ይማራቸው። አሁን እየሰሩ ያሉ ወንድሞቻችንን የዛሂሩንም የባጢኑንም አቅም አላህ ይስጣቸው፣ ኢኽላሳቸውን አላህ ይጨምርላቸው እያልኩኝ እዚህ ላይ በተለይ በትምህርቱ ዘርፍ ላይ በግንባታውም ዘርፍ እንደዚሁ ራሱን ችሎ እንዲቀጥል ደግሞ ወቅፍ ላይ በተለይ ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጅ ከሞተ በኋላ ስራው ይቋረጣል ብለዋል። ሶስት ነገሮች ሲቀሩ ነው ረሱሉ ዓለይሂ ሰላቱ ወሰላም። የሚገርም ነገር ሶስቶቹም እዚህ ላይ ይታዩኛል። ለእኔ የራሴ አተረጓጎም ሊሆን ይችላል። አንዱ ሰደቀተን ጃሪያ ነው ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ቀጣይነት ያለው ሰደቃ መድረሳ እየሰራን ነው፣ ወቅፍ ቦታ እየሰራን ነው። ሌላው أو علم ينتفع به ነው ያሉት ረሱሉ ዓለይሂ ሰላቱ ወሰላም። ቁርአን የአላህን ቁርአን خيركم من تعلم القرآن وعلمه ነው ረሱል ያሉት ዓለይሂ ሰላቱ ወሰላም። ዒልምን ዓሊሞችን እየተካን ዒልምን እያስተማር ነው። እዚህ ላይ ተሳትፎ ያደረገ ሁሉ ለዒልም ስርጭት ሰበብ ሆኗል ማለት ነው። ስለዚህ ስራው አይቋረጥም። ያ ደረሳ እስካለ ድረስ፣ እስካስቀራ ድረስ፣ ድርሰቱን ተእሊፉን እስካለፈ ድረስ አለ ማለት። أو ولد صالح يدعو له ማለት ደግሞ ትውልድ የምናንጽበት ነው። ለአባቶቹ اللهم اغفر لي ولوالدي የሚል ትውልድ እያፈራንበት ስለሆነ ይህን ታላቅ ተግባር፣ ይህን ታላቅ ስራ፣ ይህን ታላቅ ፕሮጀክት ሁላችንም እንድንቀላቀል ድጋሚ ጥሪ ነው።
بارك الله فيكم ሸኻችን። ምናልባት ያው ደቂቃውን ብዙ ብንነዳው ጥሩ ነበር። እንግዲህ እንኳን ስለ ቢላል ጀምረን ሌላም ለማቆም እንቸገራለን። ምናልባት ግን ያው በአጭር ደቂቃ ለመጨረስ አሁን ከላላ ላይ የጀመርነው ቅድም እንዳልኩት ነቢዩ ሰለላሁ ዐለይሂ ወሰለም ቁረይሽ ጀምረው ዓለምን እንደደረሱት ለበርካታ ወንድሞች አርአያ እንድንሆን፣ ለበርካታ ለምሳሌ እነዚህን የመሰሉ ሸይኾች ገጠር ወርዶ መስራትን ሌሎችም መሻይኾች ቢማሩ፣ በነገራችን ላይ ወሎ አካባቢ በጣም በርካታ መሻይኾች አሉ። ሁሉም የወሎ መሻይኾች በየሀገራቸው ቢዘምቱ ለሌላ ሀገርም እንተርፋለንና ለምን የዒልሙ ይሄ የዘመቻ ጉዞ ይፈልጋል፣ በአንድ ላይ መሳተፍ ይፈልጋልና ከላላም ያላችሁት ቤተሰቦቻችን፣ ወንድሞቻችን፣ በሩቅም በውስጥም ያላችሁት ህይወት መቼም ጠፊ ስለሆነች፣ አላቂ ስለሆነች፣ ማለቋ ምንም ጥርጥር ስለሌለ ሁላችንም በዚህ እርግጠኛ ስለሆን በሀሳብም መሬት ላይ በማውረድ የጋራ እርግጠኛ ሆነን አንድ ላይ እንድናወርድ ጥሪዬን አስተላልፋለሁ። አካባቢያችን የምንወድ፣ አካባቢያችን የምናፈቅር፣ ቤተሰቦቻችን የምንወድ፣ እናትና አባቶቻችን የምንወድ፣ ዛሬ ቀያቸው ላይ አሊፍ እየተባለላቸው ነው። ዛሬ ቀያቸው ላይ ሒፍዝ ለምሳሌ ዘንድሮ 10 መስጂድ ቢላል ሐፊዞች ናቸው ያሰገዱት። ቀጣይ 10 ወይም 20 መስጂድ ደርሶ ኹጥባ የሚያደርጉት ከኮሌጅ ሲመረቁ የዘመነ መልኩ የሰለጠኑ ኻጢቦች ሆነው እነሱ የሚሆኑበት እድል የሚመቻችበትና በዋናነት ማስተላለፍ የፈለግነው መልእክት የጋራ አንድነት ኖሮ የጋራ ይቻላል የሚል መንፈስ ኖሮን እንድንጓዝ፣ የጋራ ልማት፣ የጋራ አብሮነት ተያይዘን ጀነት እንድንጓዝ ንቶሎ እናልማ የሚል ጥሬን አስተላልፋለሁ። ከሸኻችን ጋር ሁኜ እጅግ አመሰግናለሁኝ። የዛሬው ክፍል በዚሁ ይበቃናል። ቀጣይ ክፍል እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።